ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
የመጀመሪያው መረጃችን የሚሆነው በደሴ ከተማ አራዳ ክፍለ ከተማ በተለምዶ ሙጋዳ አካባቢ የእሳት ቃጠሎ በመነሳቱ በርካታ ንብረት መውደሙን የሚመለከት ነው። እዚህ ጉዳይ ላይ የተለያዩ መረጃዎች እየወጡ ይገኛሉ። በዕለቱ ጉዳይ ፕሮግራማችን በሰፊው የምንመለከተው ሆኖ ለአሁኑ ግን የደሴ ከተማ ኮሚኒኬሽን በጉዳዩ ዙሪያ ያለውን አቀርብላችኋለሁ። ቃጠሎ የተነሳው በግምት ከምሽቱ 5:30 አካባቢ ሲሆን የእሳቱ መንስኤ ባልታወቀ ምክንያት የእሳት አደጋው መከሰቱን ታውቋል። ነገር ግን በቃጠሎው በተለያዩ ንብረቶች የደረሰውን የጉዳት መጠን መቀነስ የሚያስችል የማህበረሰብ ርብርብ ያለ ቢሆንም በወቅቱ በከፍተኛ ሁኔታ የነበረው ፍንዳታ ሕዝብ እንዳይጠጋ መሰናክል ሆኖበት አምሽቷል። የከተማ አስተዳደሩ አደጋውን ለመከላከል ሕዝቡን በማስተባበር የእሳት አደጋ መከላከል መኪኖችን ከከተማ ውጭ በማምጣት የተለያዩ ሙከራዎችን ቢያደርግም በቃጠሎው የተለያዩ ተተኳሽ ቅሪቶች መገኘቱ አደጋውን ያባበሰውና ጉዳቱን የከፋ ያደረገው በቆራሌው ስም እየተከማቹ ያሉ ህገወጥ የከባድ መሳሪያ ተተኳሾች መኖራቸውን ከቃጠሎው በተገኙ ቅሪቶች መገንዘብ ተችሏል ሲል የደሴ ከተማ አስተዳደር ኮሚኒኬሽን ገልጿል።
በትግራይ ክልል ትልቁ የጤና ተቋም የአይደር ሪፈራል ሆስፒታል ከትላንት ማታ ጀምሮ ስራ ማቋረጡን ገለጸ። ሆስፒታሉ በሕክምና መሳሪያዎች፣ መድኃኒትና ነዳጅ እጦት ምክንያት ስራውን ማቆሙን አስታውቋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ሆስፒታሉ በድንገተኛ ሕክምና ለሚመጡ የተወሰኑ ታካሚዎች ካልሆነ በስተቀር ምንም አይነት አገልግሎት እንደማይሰጥ ተናግረዋል ሲል ቪኦኤ ዘግቧል።
በአዲስ አበባ በኢድ አልፈጥር በዓል ላይ ከፈነዳው የአስለቃሽ ጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል አምቡላውቴ ለአንድ ሳምንት በር ተዘግቶበት መታሰሩን ለፍርድ ቤት አስታወቀ። የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴ ሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የተጠርጣሪው ቃል የመቀበል ስራ መሰራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልከው ውጤት እየተጠባበቁ መሆናቸውንና የስልክ ቁጥር በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን፣ እንዲሁም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎት አስረድተዋል። በፍርድ ቤቱ ዳኛ በኩል የስንት የምስክር ቃል እንደተቀበለ ለመርማሪ ፖሊስ ለቀረበ ጥያቄ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ወንጀል አልሰራሁም። ከታሰርኩ ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ ገልጿል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀው ኮንስታብል አምቡላ አሁን አዲስ አበባ ፖሊስ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። ፍርድ ቤቱ የፖሊስ የምርመራ መዝገብ አስቀርቦ ከተመለከተ በኋላ ፖሊስ በተሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀረው ማረጋገጡን ገልጿል። በዚህ መልኩ የጀመረውን ምርመራ ፖሊስ አጠናቆ እንዲያቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የጋዜጠኛ ታሪክ አዱኛ ነው።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ የ2022 የሰብአዊ መብቶች ሽልማት ከአምነስቲ ኢንተርናሽናል የጀርመን ክንፍ ትላንት ተቀበለ። ኢሰመጎ ሽልማቱን ያገኘው ከራስ ወዳድነት ነፃ የሆነ የሰብአዊ መብቶች ተሟጋች ድርጅት በመሆኑ እንደሆነ ተነግሯል። ከዚህ በተጨማሪም ሕይወትን ስጋት ውስጥ በሚከት ከባድ ሁኔታዎች ውስጥ መስራት በመቻሉ የተሰጠው እውቅና መሆኑ ተገልጿል። የድርጅቱ ዋና ዳይሬክተር አቶ ዳኒ ይርጋ ከጀርመን ሆነው ጋዜጣዊ መግለጫ የሰጡ ሲሆን ይህም መግለጫ በተለያዩ ማህበራዊ ድረገጾች በቀጥታ ተላልፏል።
መንግስት የህወሓትና የኤርትራ ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራ ገለጸ። በአሸባሪነት የተፈረጀው ህወሓት ኤርትራን እየተነኮሰ መሆኑን የኢትዮጵያ መንግስት ገልጿል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ቅዳሜና እሁድ ዕለት የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበር ቢገልጹም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነና በዚህም ከፍተኛ ጉዳት እንደደረሰበት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለአል ዐይን አማርኛ እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛ እና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረው ነበር ብለዋል። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩንና አዲ አዋላ በተባለው አካባቢ በነበረው ውጊያ የህወሓት ታጣቂዎች ጥቃቱን መክተዋል ብለዋል። አቶ ጌታቸው ረዳ በውጊያ በርካቶች መቁሰላቸውንና ለህልፈት መዳረጋቸውን ገልጸው የጦር መሳሪያ ጭምር መማረካቸውን ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጸዋል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉም ለአል ዐይን አማርኛ ተናግረዋል። አል ዐይን አማርኛ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ ያቀረበ ሲሆን ዶክተር ለገሰ ቱሉ ወደዚያ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹ ሲሆን ይህ ግን መቼም ቢሆን አይሳካም ብለዋል።
ሰሞኑን ከታሰሩት የአዲስ አበባ ነዋሪዎች ውስጥ አንዳንድ የባልደራስ አባላትና ሌሎች በገንዘብ ዋስትና እንዲፈቱ ፍርድ ቤት ወሰነ። ከታሰሩት የባልደራስ ለሁለተኛ ፓርቲ አባላት መካከል ከፊሎቹ ለእያንዳንዳቸው በ8,000 ብር ዋስትና ከእስር እንዲፈቱ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትላንት ወስኗል። በዚህ መዝገብ ታስረው የቆዩ ሌሎች እስረኞችም የዋስትና መብታቸው ተከብሮላቸዋል ሲል ባልደራስ ለእውነተኛ ዲሞክራሲ ገልጿል።
ሶስት የፖለቲካ ፓርቲዎች በወቅታዊ ጉዳዮች ዙሪያ ዛሬ መግለጫ አወጡ። በወቅታዊ ጉዳይ መግለጫ ያወጡት እናት ፓርቲ፣ መኢአድ እና ኢህአፓ ሲሆኑ ፓርቲዎቹ ሀገር በሕግና በስርዓት እንጂ በአፈና አትመራም ሲሉ ነው መግለጫ ያወጡት። ፓርቲዎቹ በመግለጫቸው የኑሮ ውድነት፣ በአዲስ አበባ እየተሰራ ነው ስላሉት ደባ፣ የመሬት ማዳበሪያ ጉዳይ፣ የሰሜኑ ኢትዮጵያ ክፍል ጉዳይ፣ የፋኖን ጉዳይ፣ መንግስት እየወሰድኩ ነው ስላለው የህግ ማስከበር እርምጃና ሌሎች ጉዳዮችን በስፋት አንስተዋል። ፓርቲዎቹ በህግ ማስከበር ላይ የማያወላዳ አቋም እንዳላቸው የገለጹ ሲሆን በአፈናና በግድያ ህግ ማስከበር እንደማይቻል አጠንክረን እናሳስባለን ብለዋል። ማፈን፣ መግደልና የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም ሲሉም ጠይቀዋል። አክለውም በህግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ ጠይቀዋል። መንግስት ጠርጥሬያቸዋለሁ ብሎ ካሰበም ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ ጥሪ አቅርበዋል።
ሶስቱ ፓርቲዎች ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ ይፈትሽ ሲሉም ጥሪ አቅርበዋል። በሌላ በኩል መንግስት ያለው የኑሮ ውድነትና የዋጋ ግሽበት ሚሊዮኖችን ለጎዳናና ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ ያለውን የገበያ ምስቅልቅል እንዲያርምና እንዲያረጋጋም ጠይቀዋል። ዘገባው የቲክቫህ ኢትዮጵያ ነው።
ከምንጊዜም ሚዲያ የግንቦት 23 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።